ጨመረ ሲሉት የሚቀንሰው ጥቁር ገበያ ዛሬስ ከምን ደረሰ? ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ ጥር 14 ወይም January 22 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያለን ወደ መረጃዎቹ። የምታስታውሱ ከሆነ በትናንትናው ዕለት የጥቁር ገበያ በከፍተኛ ሁኔታ ጨምሯል፣ 150 ብር አልፏል ብለን ዘግበን ነበር። እንዲሁም ከትናንት ወዲያ በዛው የምንዛሬ ተመን እየተመነዘረ መሆኑን አስታውሰናችሁ ነበር። በሚገርም ሁኔታ ግን በዛሬው ዕለት ወደ ነበረበት ተመልሷል። የጥቁር ገበያ መልሶ አሽቆልቁሎ ባለበት ወይም ላለፉት ሳምንታት ሲመነዘር በነበረበት የምንዛሬ ተመን እየተመነዘረ ይገኛል። በየቀኑ ታዲያ እስከምን ደረሰ እያለን እያጣራን እናቀርባለን። ይህን channel subscribe ካላረጋችሁ subscribe በማድረግ ቤተሰብ ይሁኑ እያለን፣ subscribe አድርጋችሁ ለምትከታተሉን ተመልካቾቻችን ላቅ ያለ ምስጋናችንን እያቀረብን ወደ ዕለቱ የምንዛሬ መረጃ እንለፍ። በዛሬው ዕለት በጥቁር ገበያ አንድ የአሜሪካን ዶላር 148 ብር ከ49 ሳንቲም እየተመነዘረ ነው። ከትናንቱ አንጻር የ3 ብር ቅናሽ ማሳየቱን መመልከት ችለናል። በባንኮች ታዲያ በተመሳሳይ ትናንት እየተመነዘረ ባለበት ፀሐይ ባንክ በከፍተኛ ዋጋ እየመነዘረ ነው። 127 ብር ከ46 ሳንቲም ገዝቶ 130 ብር ከ01 ሳንቲም እየሸጠ ነው። በንግድ ባንክ 124 ብር ተገዝቶ 126 ብር ከ48 ሳንቲም እየተሸጠ ይገኛል። አንድ ዩሮ በጥቁር ገበያ 154 ብር ከ86 ሳንቲም እየተመነዘረ ይገኛል። ዩሮን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሲንቄ ባንክ ሲሆን ሲንቄ ባንክ 137 ብር ከ97 ሳንቲም ገዝቶ 140 ብር ከ73 ሳንቲም በመሸጥ ላይ ይገኛል። በንግድ ባንክ 129 ብር ከ04 ሳንቲም ተገዝቶ 130 ብር ከ63 ሳንቲም እየተሸጠ ነው። አንድ የስዊስ ፍራንክ በጥቁር ገበያ 164 ብር ከ08 ሳንቲም እየተመነዘረ ነው። የስዊስ ፍራንክን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ሲሆን 142 ብር ከ28 ሳንቲም ገዝቶ 145 ብር ከ12 ሳንቲም እየሸጠ ነው። በንግድ ባንክ 136 ብር ከ05 ሳንቲም ተገዝቶ 138 ብር ከ77 ሳንቲም እየተሸጠ ይገኛል። አንድ የካናዳ ዶላር በጥቁር ገበያ 103 ብር ከ71 ሳንቲም እየተመነዘረ ነው። የካናዳ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ብርሃን ባንክ ሲሆን 88 ብር ከ97 ሳንቲም ገዝቶ 90 ብር ከ75 ሳንቲም እየሸጠ ይገኛል። በንግድ ባንክ 86 ብር ከ07 ሳንቲም ተገዝቶ 87 ብር ከ79 ሳንቲም እየተሸጠ ነው። አንድ የአውስትራሊያን ዶላር በጥቁር ገበያ 93 ብር ከ10 ሳንቲም እየተመነዘረ ነው። የአውስትራሊያ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ሲሆን 81 ብር ከ07 ሳንቲም ገዝቶ 82 ብር ከ69 ሳንቲም በመሸጥ ላይ ይገኛል። አንድ የቻይና ዩዋን የአውስትራሊያ ዶላርን በባንኮች በከፍተኛ ዋጋ እየመነዘረ፣ የአውስትራሊያ ዶላር በንግድ ባንክ 78 ብር ከ15 ሳንቲም ተገዝቶ 79 ብር ከ71 ሳንቲም እየተሸጠ ነው። አንድ የቻይና ዩዋን በጥቁር ገበያ 20 ብር ከ31 ሳንቲም እየተመነዘረ ነው። የቻይና ዩዋንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ሲሆን 17 ብር ከ64 ሳንቲም ገዝቶ 17 ብር ከ99 ሳንቲም እየሸጠ ነው። የቻይና ዩዋን በንግድ ባንክ 16 ብር ከ67 ሳንቲም ተገዝቶ 17 ብር በመሸጥ ላይ ይገኛል። አንድ የኩዌት ዲናር በጥቁር ገበያ 482 ብር ከ21 ሳንቲም እየተመነዘረ ነው። አንድ የዩናይትድ አረብ ኤምሬትስ ድርሃም ወይም የዱባይ ድርሃም በጥቁር ገበያ 40 ብር ከ48 ሳንቲም እየተመነዘረ ይገኛል። የዱባይ ድርሃምን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ብርሃን ባንክ ሲሆን ግሎባል ባንክ ሲሆን 36 ብር ከ66 ሳንቲም ተገዝቶ 37 ብር ከ39 ሳንቲም እየተሸጠ ነው። በንግድ ባንክ 33 ብር ከ38 33 ብር ከ76 ሳንቲም ተገዝቶ 34 ብር ከ44 ሳንቲም እየተሸጠ ነው። አንድ የሳውዲ ሪያል በጥቁር ገበያ 39 ብር ከ58 ሳንቲም እየተመነዘረ ይገኛል። የሳውዲ ሪያልን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ሲሆን 35 ብር 33 ብር ከ53 ሳንቲም ገዝቶ 34 ብር ከ20 ሳንቲም እየሸጠ ነው። በንግድ ባንክ 33 ብር ገዝቶ 33 ብር ከ66 ሳንቲም በመሸጥ ላይ ይገኛል። አንድ የኦማን ሪያል በጥቁር ገበያ 386 ብር ከ41 ሳንቲም እየተመነዘረ ይገኛል። አንድ የጆርዳን ዲናር በጥቁር ገበያ 209 ብር ከ62 ሳንቲም እየተመነዘረ ይገኛል። አንድ የባህሬን ዲናር በጥቁር ገበያ 394 ብር ከ59 ሳንቲም በመመንዘር ላይ ይገኛል። የዛሬው የጥቁር ገበያ እንዲሁም የባንኮች የምንዛሬ ተመን ይህን ይመስላል። እንደተመለከትነው የጥቁር ገበያ እንደገና ወደ ማሽቆልቆል የዞረ ይመስላል። ምንም ቢሆን የተወሰነ ቢቀንስም ግን የተወሰኑ ቅናሾችን አስተውለናል። በትናንቱ አካሄድ ይጨምራል ተብሎ እየተጠበቀ ነበር። ዛሬ ግን ቀንሶ አግኝተነዋል። ምንም ሊጨበጥ አልቻለም። የምንዛሬ መረጃ የዛሬው ይህን ይመስላል። እስከ መጨረሻው ድረስ እየተከታተላችሁን ስለሆነ ከልብ የመነጨ ምስጋናችንን እያቀረብን፣ subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን፣ ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ። በዚያ በቃን። መልካም ጊዜ፣ መልካም ቀን።